እንደምትመለከቱት እዛ ጋር ውብ የሆነ ቦፌ ይዘን መጥተናል። ይሄ የምትመለከቱትን ማዘር፣ ይሄ እንግዲህ ለእናንተ ነው።
እሺ።
ይሄን ባያችሁ ቁጥር ዱዓውን እንድትኮመኩሙ ነው።
ኧረ በጣም እንጂ።
የምትመለከቱት ይኸው ለዓይናችሁ እንግዲህ ሲያዩት ያላማረ ሲበሉት ያቀራል ነው አይደል የሚባለው።
በጣም ደስ ብሎኛል።
ይሄ ደግሞ ይኸው እንዲያምራችሁ ተብሎ እነዚህ ራስ ልብሶች አሉ። እነዚህ እንደምትመለከቷቸው ማለት ነው።
እሺ።
እነዚህ የከድጃ አባት ልጁ ናፍቀዋለች። ቀና በሉና ያዝ በደንብ ተያዥ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ደግሞ በውቢቷ ውጫሌ ከተማ ላይ እንገኛለን። በእህታችን ከድጃ ቤት እንገኛለን። እህታችን ከድጃ እንግዲህ ያደርስልን ያለችውን እቃዎች በሙሉ ይዘን መተን ለእናቷ እንግዲህ surprise አድርገናቸዋል። ይዘን መተን እናቷ እንግዲህ ዱዓ እንድታደርግላቸው በጣም ብዙ አይነት ነገር ይዘን መተናል። ከድጃ ልጃችሁ ይኸው እንደዚህ የምትመለከቷቸው እነዚህ የትራስ ልብሶች እንዲሁም የፍራሽ ብዙ አይነት እነዚህ መጋረጃዎች እንዲሁም ደግሞ ወደ ውስጥ ደግሞ ያልገቡ ሌሎች ነገራቶች አሉ። ልጃችሁ እንግዲህ ይሄንን ልካላችኋለች። እስኪ እናንተ ደግሞ ይሄንን ደግሞ ድንገት ይሄንን ሁሉ ነገር ስታዩ ምን ተሰማችሁ? ለልጃችሁስ ምን ትላላችሁ? እዚህ ጋርም ደግሞ የሚያምር ቦፌ ይዘን መጥተናል። እሱንም እናሳያችሁ ነው የሚሆነው። አብራችሁ ነው።
በረካ ሁኑ፣ በረካ ሁኑ። እናንተ ሸህር ረመዳን በረካ የምታገኙ አላህ ያርጋችሁ። በደህና የምትገቡ አላህ ያርጋችሁ። በደህና አብረን በሰላም እንገናኝ፣ በሰላም አብረን እንብላ፣ አብረን እንጠጣ። እሷንም በኸይር አላህ ያንጣት፣ ልቀበላት፣ ደስ ይበለን። መሰለኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ከድጃ እንደምትመለከችው እንግዲህ እናትሽ የደስታ ምርቃት እየመረቁሽ ነው። አንቺንም እንግዲህ ለሀገርሽ በሰላም አላህ ያብቃሽ፣ የምንቀበልሽ አላህ ያድርገን እያሉ ነው። ወንድሞችሽም ደግሞ ከካሜራ ጀርባ ሆነው በጣም እናመሰግናለን እያሉሽ ነው። እነ መሐመድ አይደለ?
አዎ።
ያው ድምጻቸውን እያስገቡ ነው። በጣም እናመሰግናለን እህታችን፣ ቤታችን እንደዚህ ፏ ድምቅ ስላደረግሽልን በጣም እናመሰግናለን ብለዋል። እንግዲህ እንደምትመለከቱት እዛ ጋር ውብ የሆነ ቦፌ ይዘን መጥተናል። ይህ የምትመለከቱትን ያው የአጋጣሚ ነገር ሆኖ ባውዛ ነበር ይዘን የመጣ ነው። ባውዛችን ያው ማብራት አላገኘንም እና አላበራንበትም። የምትመለከቱት የሚያምር ቦፌ ይዘንላችሁ መጥተናል። ይኸው ማዘር፣ ይሄ እንግዲህ ለእናንተ ነው።
እሺ።
ይሄን ባያችሁ ቁጥር ዱዓውን እንድትኮመኩሙ ነው።
ኧረ በጣም እንጂ እንኳን ይሄ ደስ ብሎኝ ፊትም ቢሆን ዱዓ እያረኩ ደስ እያለኝ ነው። በኸይር ልቀበልሽ፣ በኸይር ለይልኝ እያልኩ ነው።
አዎ ደስ ይላል። ባህር ነው የልኝ እውነት ነው። የቤተሰብ ዱዓ እንግዲህ ትልቅ ደረጃ ላይ ያደርሳልና የቤተሰብ ዱዓ ደግሞ ምርቃን በማግኘትሽ አንቺም እድለኛ ነሽ።
አዎ በኸይር ትምጣልኝ። አዎ
ይኸው እናትሽም ደግሞ እንግዲህ እንደዚህ ውብ የሆኑ ነገሮችን ባየሽ ቁጥር ዱዓ ታደርግልሻለች ማለት ነው። በጣም ደስ የሚል ነገር ነው። ወንድሞችም ደስ ብሏቸዋል። ደስ ብሎናል እያሉች ነው ከኋላ ብሎናል እያልክ እንጂ
እሺ፣ ደስ ብሎናል።
ደስ ብሎናል፣
ደስ ብሏቸዋል። ይኸው እንደምትመለከቱት ይኸው ለዓይናችሁ እንግዲህ ሲያዩት ያላማረ ሲበሉት ያቀራል ነው አይደል የሚባለው።
በጣም ደስ ብሎናል።
ይሄ ደግሞ ይኸው እንዲያምራችሁ ተብሎ እነዚህ ራስ ልብሶች አሉ። እነዚህ እንደምትመለከቷቸው ማለት ነው።
እሺ።
እነዚህንም አምጥታላችኋለች ማለት ነው። ያው ከወንድሞቿ ደግሞ ገብታችሁ ደግሞ መናገር የምትፈልጉ ካላችሁ ገብታችሁ ተናገሩ።
ደስ ብሎናል።
እሺ፣ አንዳንድ ደግሞ እንግዲህ ቪዲዮ ውስጥ እንግዲህ መግባት ደግሞ ያልፈልጉ ሰዎች በድምጻቸውን ደግሞ ማሰማት ይፈልጋሉ። ያው በድምጽ ደግሞ መልዕክት ያስተላልፉልሻል። አብራችሁ ነው።
ያው ደስ ብሎናል። አላህ ይስጥልን። ጀዛከላህ ኸይር። አላህ ኸይሩን ተስፋ አላህ ያድርግላት። እናንተንም ኸይሩንም አላህ ይስጣችሁ። ሁላችንም ደስ ብሎናል።
አይ ከወንድምሽም ደግሞ እንግዲህ ይኸው ታላቅ ወንድም አባት ነው፣ ታላቅ ወንድም እንግዲህ ወንድም ነው የሚባለውን መስክሮልሻል። በጣም እናመሰግናለን። ሹክረን ብሎሻል። እንግዲህ ያመጣንላችሁ ነገሮች 4 ፍራሾች፣ 10 ትራስ እንዲሁም ባለ 4 አንፖርቶራል ቦፌ ደግሞ እዛ ጋር የምትመለከቱት አለ። ውጭ ላይ ከሰል አለ፣ ዘይት አለ፣ ፔርሜሎ አለ እዚህ እንዲሁም ጋቻ እንትን ጋቻና አለ፣ ረከቦት አለ፣ የቡና ሱፍራ አለ። ይሄም ሁሉ እንግዲህ ከልጃችሁ ነው የተበረከተላችሁ። አባት ያሉ
በኸይር ልቀበል፣ ደስ ይበላችሁ፣ ደስ ይበላችሁ።
አባቴ ወጣ ብሏል።
ቢገባ ደስ ይላል።
እናንተንም ደስ ይበላችሁ ነው። በኸይር የምትገቡ አላህ ያድርገን። አብረን እንብላ ደግሞ እናንተም ጋር አብረን እንጠጣ።
አባቴ ና ግባ።
አሜን
መወለድ አይረባም መቼም እኮ
ሻዩን አልጠጪ።
መወሬ ቋንቋ ነው።
አዎ፣ አብረን እንብላ፣ አብረን እንጠጣ። ደስ ይበለን።
እንደምትመለከቱት አሁን ደግሞ ትልቅ እንግዳ ይዘን መጥተናል። ከድጃን አባት ይዘን መጥተናል። ከድጃ አባት ያው እንግዲህ እንደምትመለከቱት ልጁ ይሄን ሁላ ነገር አንበሽብሻችኋለች፣ በቦፌው በልብሱ በሁሉ ነገሩ ማለት ነው።
እናንተ ልጆች ናቸው።
ቆይ ቆይ አዳምጥ እንጂ ቆይ አዳምጥ
እስኪ መርቋት ልጁን ከድጃ መርቋት።
ቅድም ምን ብለህ ነው?
ደስ አላላችሁም?
በረካ ትሁን ልጄ፣ በረካ ትሁን። ሺህ አላህ ያርጋት፣ ሺህ አላህ ያርጋት።
አሜን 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 አሜን
አላህ ያቆያት።
አሞት የለም እንዴ?
ደስ ያለ ኑሮ ለእሷ አላህ ይስጥልኝ። እረዳታለሁ፣ እቃ ስላለ ይስጧት። አልሐምዱሊላህ።
እናንተንም በረካ አላህ ያርጋችሁ። የሸህር ረመዳንን በረካ አላህ ይስጣችሁ።
እናንተም በረካ አላህ ያርጋችሁ። በረካው ግጥሙ አላህ ያርጋችሁ።
በይ በጨለማ እንትን ባላችሁበት
በረመዳን ከሸህር ረመዳን በረካ የምትገጠሙ አላህ ያርገን።
እንደምትመለከቱ እንግዲህ አባትሽ እንደ የደስታ ብዛት ቃል እያጠራቸው መርቀውሻል። የአባትና እናትሽ ምርቃት ደግሞ እንደዚህ ስላገኘሽ እኔ በጣም ደስ ብሎኛል።
ያው ሁል ጊዜ እንደምላችሁ የቤተሰብ ዱዓ የሚያገኝ ሰው በጣም ትልቅ ደረጃ ላይ የሚደርስ አይነት ሰው ነው። ደስ ብሎናል። ልጃችን ትልቅ ደረጃ ድረሽልኝ ብለው መርቀውሻል። እናት አባትሽ፣ ወንድሞች፣ ሙሉ ቤተሰቦች መርቀውሻል። እኔም እንግዲህ ቤታችሁ ላይ ተገኝቼ በጣም ሩቅ ኪሎ ሜትር ተጉዤ መጥቼ እንደዚህ ያው ጨለማ ነው የደረስነው እና ነው ቀን ብንደርስ ደስ ይለን ነበር። ያው የረመዳን ነገር ስለሆነ ያው መሽቶብን ነው የመጣ ነው። እንደምትመለከቱት እንግዲህ ቤታችሁን ደግሞ ፏ ድምቅ አድርገነዋል። እያዞርን ደግሞ በቪዲዮ ሙሉ ነገር ይዘን ደግሞ የመጣ ነው የምናሳያችሁ ነው የሚሆነው። አብራችሁ ነው። ይህ የምትመለከቱት ባለ አራት ተከፋች ቦፌ ነው። እዛ ጋ ያው ስንመጣም ደግሞ ወንድሟ ባለሙያ ሆኖ አገኘ ነው። ራሱን የገጣጠመልን መስታወቶችን አይደለም አህመድ?
አዎ ሰራለሁ ዛሬ።
ያው መሐመድ ፈርቷል። እኔ ያው በየቤቱ ሲሄድ አልፈራም፣ እንግዳ አልሆንም። በየቤቱ ያው ቤተኛ ነው የሚሆነው። ያው እንደ ቤተሰብ ስላየኋችሁ ነው ያልፈራሁት። ይህ የምትመለከቱት ደግሞ እዚህ ጋር ጀማል የያዘው መጋረጃ ነው። የከጀበት ልጁ ናፍቀዋለች። ቀና በሉና ያዝ፣ በደንብ ተያዥ። ችግር የለም።
የስራ ባህሪ ነው።
እንደምትመለከቱት እንግዲህ ቤታችሁ ላይ ፏ ድምቅ ብለን እንደዚህ የምናሳያችሁና ሌሎች ነገሮችን ደግሞ ውጭ ላይ ያልገቡ ነገሮች ከሰልና ዘይት ደግሞ ይዘን መተን ፏ አድርገናችኋል። አብራችሁን ስለነበራችሁ እንወዳችኋለን፣ እናከብራችኋለን። በቀጣይ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ እቃዎቹን ደግሞ እያንዳንዳቸው የምናሳያችሁ ነው የሚሆነው በራሳችን በእጃችን።